ወንድሜ የጠየቀው ጥያቄ ለቅሶ ቤት ሲገባ ፋቲሃ መቅራት ከሱና አለ ወይ ወይስ ቢድዓ ነው የሚል ጥያቄ ጠይቋል።
መልካም። ለቅሶ ጋራ በተያያዘ መልኩ የተለያዩ ቢድዓዎች ተፈጥረዋል። መጀመሪያ ለቅሶ ቤት ተብሎ ቁጭ ብሎ ድንኳን ጥሎ መሰንበቱ ራሱ ቢድዓ ነው። ለቅሶ እንደ ሸሪዓችን ሰውየው ሰው ይሞትበታል። ወዳጅ ዘመዶቹ ተሰባስበው ሰላቱል ጀናዛ ሰግደው አጥበው ይሸኙታል። ከዛ ለቀሩት ቤተሰቦች በተገኘ አጋጣሚ ታዕዚያ ይደረሳል። በስልክም በአካልም በመስጂድም እንጂ ድንኳን ደኩኖ ደግሶ መቀመጥ መሽሩዕ አይደለም። ከዚህ ጋር ተያይዞ ነው ብዙ ቢድዓዎች የተፈጠሩት። ዋነኛው ቢድዓ ሲፈርስ አብረው የሚፈርሱ ነገሮች ማለት ነው። እና ፋቲሃ መቅራትም እንደዚሁ መሽሩዕ አይደለም። ፉቃሃዎች ያነሱት ምንድነው፣ ሰውየው ታዕዚያ ሲደርስ ወይም ደግሞ የሞተበት ሰው ጋር ሲገናኝ የሚለው ለሟቹ ዱዓ ያደርጋል፣ ለቤተሰቡ ዱዓ ያደርጋል። أعظم الله أجركم وأحسن عزاءكم وغفر لميتكم፣ አጅራችሁን አላህ ከፍ ያለ ያድርገው፣ ለሞተውም ምህረት አላህ ያድርግለት፣ ምንድነው ጽናትም አላህ ይስጣችሁ ብሎ ዱዓ ያደርግላቸዋል። ይሄ ነው የተገኘው ከፉቃሃዎች ማለት ነው። ከዛ ውጭ ደግሞ ያው ለሟቹ የሚደረጉ ዱዓዎች اللهم اغفر له وارحمه وعافه واعف عنه ቢያደርግ ምንም አይደለም። ፋቲሃን ነጥሎ ቁርአን መቅራት ግን ቢድዓ ነው። የትኛውም መዝሀብ ላይም አልተጠቀሰም። አራቱ መዝሀብ ውስጥ የለም። መነሻው የት ነው ብትል ምናልባት ከዛችሁ ከኛ አካባቢ የተወሰኑ ሰዎች በሆነ አጋጣሚ ጀምሮ እዛው እንደ ባህል ሆኖ ያደገ ሆኖ ነው የምታገኘው። ፋቲሃ የአላህ ቁርአን ነው፣ ግን በዚህ መልኩ ቅሩ ብሎ አላዘዘንም ሸሪዓው። እና